ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ።
ጋንደር እባላለሁ። የ12ኛ ክፍል የ natural science ተማሪ ነኝ። ይዤ የቀረብኩት የፈጠራ ስራ ያው ሮኬት ነው። ወደ space የሚላክ ሮኬት ነው። ምክንያቱም በተለያዩ ጊዜያት ሳተላይት ለማስወንጨፍ ወይንም ለተለያዩ purpose ኦች ሮኬትን ይጠቀማሉ። በዚህ አንጻር ደግሞ እኛ ጋር ሮኬት የራሷ የሆነ ሮኬትም የላትም፣ ማስወንጨፊያ pad ም launch ማስወንጨፊያ ጣቢያም የላትም። እና በዚህ ደግሞ በኢትዮ ዋክሹም ስፔስ ብዬ በራሴ ፕሮጀክቶችና ሌሎች ተማሪዎችን በመመስረት በዚህ የፈጠራ ውድድር ላይ ነው እየተሳተፍኩት ማለት ነው። ያው እኔ በብዙ የፈጠራ ስራዎች ነው የምሳተፈው፣ ግን በዋነኝነት ወይንም በትክክለኛ እየሰራ ያለሁት በሮኬት ስራ ነው። ምክንያቱም በዚህ ደግሞ በሀገራችን በጣም ትልቅ ዘርፈ ብዙ የሆነ ጠቀሜታ ነው ያለው። እንደሚታወቅ ሀገራችን የተለያዩ ሳተላይት ሁለት ሳተላይትን አምጥቃለች ከዚህ በፊት፣ ለወደፊትም ለማምጠቅ እቅዶች ስላላት በዚህ ደግሞ የራሷ የሆነ ጣቢያ እንዲኖራት ነው እየሰራን ያለ ነው። በዚህ ደግሞ የተለያዩ purpose ኦች እንጠቀማለን። ለ military purpose አለ፣ ለሳተላይት አለ፣ ለሜትሮሎጂ፣ ለተለያዩ ጥናቶች፣ ለስለላ እንጠቀምበታለን ማለት ነው። ይህንን ሮኬት በማስወንጨፍ ቀጣይ ዓላማዬ አሁን ያቋቋምኩት አለ። አሁን እንዳልኩት ኢትዮ ዋክሹም ስፔስ ነው የሚለው፣ በዛ ያቋቋምኩት ልጆች አሉ። እዛን ቀጣይ እስከ low earth space አድርሰን እስከ 100 ኪሎ ሜትር በላይ አድርሰን የኢትዮጵያን ስም በዓለም እንድትቀላቀል አድርገን ይህንን እየሰራን እንገኛለን። በቅርብ ደግሞ ይህንን እንጨርሳለን ብለን እናስባለን ማለት ነው። ያው እኔ ባለኝ አቅም ያው training እየሰጠሁ እገኛለሁ። የተለያዩ የእኔ ልጆችም አሉ፣ ያው እኔ የማሰለጥናቸው ከእኔ የተሻለ ደረጃ እንዲደርሱና ይበልጥ ደግሞ ከእኔ የተሻለ ነገሮችን ትናንሽ ነገሮችን እያዩ የበለጠ ነገር እንዲሰሩ ለሀገራቸው ትልቅ ዘርፈ ብዙ የሆነ ጠቀሜታዎችን በዚህ ጉዳይ ብቻ አይደለም፣ በሮኬት ብቻ ሳይሆን በተለያዩ ዘርፎች ብቻ ችግር ፈቺ በሆኑ ነገሮች ላይ አወያያለሁ። እንዲሁም እንደዚህ አይነት ነገሮች ካሉ እኔም በቻልኩት መጠን እየደገፍኳቸው እኔ ጋር እየተማሩ ነው። እንዲሁም ሌሎች ላይ ልጆችም አዳርሳለሁ ብዬ አስባለሁ ማለት ነው። ያው ውድድሩን ያው አሁን የነበረው talent ማዕከል ነበር። አንድ ወር ቆይታ ነበር ስልጠናችን። ከዛ ደግሞ እኔ aerospace ን ሙሉ ወክዬ ነው፣ በኢትዮጵያ በ aerospace ነው እንትን የሚለው፣ aerospace ን ወክዬ እንዲሁም ዞኑን ነበር ነው የወከልኩት ዞኑን፣ እንዲሁም በክልልም ነበረ እዛ ላይ ወክለን ነው የተሳተፍነው። Aerospace ን ሙሉ ወክዬ ማለት ነው። አሁን ዋክሹም ስፔስ ኢትዮ ዋክሹም ስፔስ ሮኬት ላይ ይህንን ስራ ያቀረብኩት ማለት ነው። በ aerospace ውድድሩ በጣም ደስ ይል ነበር። ሌሎችም አሉ፣ በሳይበር አለ፣ በ embedded፣ በሌሎችም ስላሉ እኔ ደግሞ በዚህ ሮኬት ሳይንስ ያቀረብኩት ማለት ነው። ሀገራችን በጣም ብዙ ነገር ስለሚያስፈልጋት ከሚያስፈልጋቸው አንጻሮች አንዱ ይሄኛው ስለሆነ ነው ይህንን ሮኬት ማቅረብ የቻልኩት ማለት ነው። ብዙዎች ነበር ግን ለአራት ተከፋፍለን ነበር። እኔ በ aerospace እኔ ነኝ ደረጃ ያዝኩትም ያቀረብኩትም እኔ ብቻ ነበርኩ። ምክንያቱም team ኤን ወክዬና ሙሉ አገሩን መወከል ስለሆነ ወክዬ ስለሆነ በሱ ነው በአንደኛ ደረጃነት ማለት ተሳተፍኩት።
ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።